በነገራችን ላይ በጣም በሚገርማችሁ ሁኔታ ፕሮቴስታንት እህቶች ወንድሞቻችን በእመቤታችን በቅድስት ድንግል ማርያም ዙሪያ ያላቸው ምልከታ ከመጽሐፍ ቅዱስ እውነት የራቀ ነው የምንለው ለዚህ ነው። ተወዳጆች፣ እኛ ማርያም ማርያም ስንል እንደው እኛ ልንጨምርላት ፈልገን ነው? እኛ እንደው ክርስቶስ ያልሰጣትን ክብር እንደው ልናጸድቅላት ሽተን ነው? አይደለም። እመቤታችን ቅድስት ድንግል ማርያም ዘላለማዊ ድንግል ነች የምንለው ለዛ ነው። ክርስቲያኖች ወንድሞች፣ ልክ ከቅድም ጀምሮ ስንወያይ እንደነበረው ቅድስት ድንግል ማርያም እርሷ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል ነች እመቤታችን። ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ ለየት ባለ መልኩ ማውራት አለብን ብለን የምናምነውም ለዛ ነው። ለየት ባለ መልኩ ማውራት አለብን የምንለው ለዛ ነው። ለምንድን? ምክንያቱም እመቤታችን ቅድስት ድንግል ማርያም እርሷ አምላክን ለመውለድ የተገባች ነችን። ጌታችን ኢየሱስ ክርስቶስ ሰው የሆነባት እናታችን ቅድስት ድንግል ማርያም ነች። ለዚህ ነው በቅዳሴያችን አባ ሕርያቆስ እግዚአብሔር አብ ከላይ ከሰማይ ሆኖ ምስራቁን፣ ሰሜኑን፣ ደቡቡን፣ ምዕራቡን ተነፈሰ፣ አሻተተ። ድንግል ማርያም ሆይ ያንቺን መዓዛ ወደደ፣ የሚወደው ልጁን ወደ አንቺ ሰደደ ይላታል። ቅዱስ ዮሐንስ እንዳለው ማለት ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና እንዲሁ ስለወደደን ጸጋ የሆነውን ስጦታ ሰጠን፣ አንድያ ልጁን ሰጠን። ጌታችን ኢየሱስ ክርስቶስ ሰው የሆነባት እናት ነች ድንግል ማርያም። ስለ እሷ ስናወራ በጣም ጥንቃቄ ይፈልጋል። ቅዱሳን ክርስቶስ ኢየሱስ ልባቸውን ነክቶ የቀደመ ማንነታቸውን ትተውታል። የቀደመ ማንነታቸውን፣ የቀደመ አሳዳጅነታቸውን፣ የቀደመ ሕይወታቸውን እነ መቅደላዊት ማርያም የጠቆረ ሕይወታቸውን ትተውታል። ክርስቶስ ልባቸውን ነክቶ እነ ማርያም ዘናይን ከመሴሰን ሕይወት ወጥተዋል። የቀደመ ማንነታቸውን የቀደመ ሕይወታቸውን በአጠቃላይ ገደል ትተውት ክርስቶስ ኢየሱስን ተከትለውታል። እነ ጴጥሮስም ጭምር የቀደመ ማንነታቸውን ትተውታል። ለምን? ክርስቶስ ኢየሱስ ልባቸውን ነክቶ። እነ ቅዱስ ጳውሎስ የቀደመ ሕይወታቸውን ረስተውታል። አሳዳጅነታቸውን ትተውታል። ለምን? ክርስቶስ ኢየሱስ አንድ ጊዜ ልባቸውን ነክቶ። ድንግል ማርያም ግን ክርስቲያኖች ወንድሞች፣ ክርስቶስ ኢየሱስ ዳግሚተ ሰማይን ያደረጋት። ዳግሚተ ሰማይ ምን ማለት ነው? ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት የሚለው ጌታ በማኅፀኗ ነው ያደረው። እመቤታችን ቅድስት ድንግል ማርያም እርሷ ፍጹም ድንግል ነች፣ ድንግል ነች። ክርስቶስን ያክል ጌታ በማኅፀኗ አድሮ በማኅፀኗ ተመላልሶ ዳግም ከእንደገና ክርስቶስ ኢየሱስን ከወለደች በኋላ ስጋዊ ፍትወት አማራት ማለት guys በጣም ትልቅ ክደት ነው። በጣም ትልቅ ክደት። ቅድም ሲነበብ የነበረውን ከሰማችሁ በደንብ ካስተዋላችሁ በንጉሥ ወንበር ላይ ባሪያ ይቀመጣል ወይ? በንጉሥ ወንበር ላይ ባሪያ ይቀመጣል ወይ? አይቀመጥም። በጳጳስ ወንበር ላይ ቄስ ይቀመጣል ወይ? በፍጹም። በጳጳሱ ወንበር ላይ ቄስ ደፍሮ እንደማይቀመጥ ሁሉ በንጉሥ ወንበርም ላይ ደግሞ ደፍሮ ባሪያ እንደማይቀመጥ ሁሉ ዙፋኑ በሆነችው በቅድስት ድንግል ማርያም ላይ የሰው ልጅ ፈጽሞ አልገባባትም። ነቢዩ ሕዝቅኤል በትንቢት ቃሉ ላይ ለዛ ነው እግዚአብሔር በምስራቅ በኩል ወደ ተዘጋች ወደ አንዲት በር አሳየኝ፣ እናም ይህች በር ለዘላለም ተዘግታ ትኖራለች፣ ምክንያቱም የእስራኤል አምላክ ቅዱስ እግዚአብሔር ገብቶባታልና። ምን ብሎታል? ገብቶባታል። ከእርሱም ውጭ ወጣ የለም። እግዚአብሔር ብቻ የገባበት እግዚአብሔር ብቻ የወጣበት ብቸኛው በር የእመቤታችን የቅድስት ድንግል ማርያም ማኅፀን ነው። ሌላ ምንም በር የለም። ገነትም እንግዲህ አዳም ነበር መንግስተ ሰማያት ነው እንዳትሉ፣ ሁላችን ኖረን ኖረን ምንወርሳት ተስፋ የምናደርጋት መንግስተ ሰማያት ነች። ሌላ በር የለም። እግዚአብሔር ብቻ የገባበት እግዚአብሔር ብቻ የወጣበት ሌላ በር የለም ከድንግል ማርያም ማኅፀን በቀር ማለት ነው። ስለዚህ በሚጣፍጥ ቃል ሊቃውንት ቤተክርስቲያን ምን ብሎ አስቀመጡ? በጳጳስ ወንበር ላይ ቄስ ደፍሮ ይቀመጣል ወይ? አይቀመጥም። በንጉስ ወንበር ላይስ ባሪያ ደፍሮ ይቀመጣል ወይ? በፍጹም። ንጉስ በሆነው በክርስቶስ ኢየሱስ ዙፋን ላይ ደግሞ የትኛውም የሰው ልጅ አይቀመጠው ነው ባጭሩ። ክርስቶስ ኢየሱስ በወጣበት ማኅፀን የትኛውም ፍጡር አይወጣም። ክርስቶስ ኢየሱስ በገባበት ማኅፀን የትኛውም ፍጡር ተመልሶ አይገባም።
ምክንያቱም እርሷ የንጉሥ ማደሪያ ነችና፣ የንጉሥ ማደሪያ ነች። አለቅ። በመጽሐፍ ቅዱስ ላይ እመቤታችን ቅድስት ድንግል ማርያም እኔ ወንድ ስለማላቅ ብላለች። መልአኩ ቅዱስ ገብርኤል ሲያበስራት በነገራችን ላይ የሉቃስ ወንጌል ምዕራፍ 1ን ከቁጥር 29 ጀምሮ ከተመለከታችሁት ወደ ቁጥር 30 ወረድ ስትሉ ክርስቶስ ኢየሱስን እንደምትወልድ ከሶስቱ ቅዱስ አንዱን ቅዱስ እንደምትጸንስ ሲነግራት ቅድስት ድንግል ማርያም እኔ ወንድ ስለማላቅ ነው ያለችው። ክርስቲያኖች ወንድሞች፣ ወንድ ሳላቅና ወንድ ስለማላቅ የተለያየ ጉዳይ ነው ብለናል ከቅድም ጀምሮ። ወንድ ሳላቅ ከሆነ እስካሁን በትዳር ሕይወት አልኖርኩም ነው። ወንድ ስለማላቅ ግን እስከ ሕይወት ፍጻሜ ድረስ ነው። እስከ ሕይወት ፍጻሜ ድረስ ወንድ ስለማላቅ ይሄ እንዴት ይሆናል ብላ ጠየቀች። ማን? እመቤታችን ቅድስት ድንግል ማርያም። እንደውም በጣም አንድ አሪፍ ነገር ልንገራችሁ please። እዚህ ጋር እንዲህ ሲነገር እንግዲህ ራሱን የሚያዞረው አረፋ የሚደፍቀው ካለ ምንም ማድረግ አንችልም፣ ምንም ማድረግ አንችልም። ሐዋርያው ቅዱስ ሉቃስ ወንጌሉን ሲጀምር ተወዳጆች ስለ እመቤታችን ክብር ትንሽ ልንገራችሁ። የሉቃስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እንደዚህ ይላል። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟ ኤልሳቤጥ ነበረ ይልና ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ እየተናገረ ይጀምራል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ፊት ምን ነበሩ? ጻድቃን ነበሩ። ስለነዚህ በእግዚአብሔር ፊት ጻድቅ ተብሎ ስለተጠሩ ስለ ካህኑ ዘካርያስና ስለ ቅድስት ኤልሳቤጥ እየተናገረ ታሪኩን ይጀምራል። ከዛ በኋላ ለዘመናት እግዚአብሔር አምላካቸውን ይማጸኑት የነበረ አንድ ትልቅ ጥያቄ ነበረ። ያም ደግሞ ምንድን ነው? ልጅ አልነበራቸውምና ካህኑ ዘካርያስም በቤተ መቅደስ አገልግሎት፣ ቅድስት ኤልሳቤጥም ሁልጊዜ አምላካቸው እግዚአብሔር ልጅ ይሰጣቸው ዘንድ ይጠይቁት ነበረ። ክርስቲያኖች ወንድሞች፣ ይጠይቁት ነበረ እግዚአብሔር ልጅ እንዲሰጣቸው። በጣም ጥሩ okay። ሰው እንደ ካህናት ስርዓት ወደ ጌታ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝብ ሁሉ በውጭ ቆመው ይጸልዩ ነበረ ይላል ክፍሉ ላይ። የጌታ መልአክም በዕጣኑ መሠዊያ ቀኝ ቆሞ ታየው። ተወዳጆች ተከታተሉ። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ወደቀበት። ይህ እንግዲህ ማለት ቅዱሳን መላእክት ካላቸው ክብር የተነሳ ለሰዎች ሲገለጡ ሰዎች በጣም ይርዳሉ፣ ይንቀጠቀጣሉ። ግርማቸው ግሩም ስለሆነ ማለት ነው። እናም ዘካርያስ ወደቀ። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልዳለች። Okay፣ ከዛስ ስሙንም ዮሐንስ ትለዋለህ። ተወዳጆች ዮሐንስ ማለት ሐሴት፣ ፍስሐ፣ ደስታ ማለት ነው። ዘካርያስ በእርጅና ወራት የሚያገኘው ልጁ ነውና በቤቱ ደስታን ይሞላልና ልጅህን ዮሐንስ ትለዋለህ አለው። እሺ ደስታና ተድላም ይሆንልሃል እያለ ይቀጥልና ካበሰረው በኋላ እንዲህ ብሎ መለሰ። እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህንን በምን አውቃለሁ አለው። ይህ እንዴት ልንወልድ እንችላለን ማለት ነው። መልአኩ መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። Okay ለአንተ ልነግርህ ነበር የመጣሁት። አሁን እንግዲህ ዘካርያስ የመልአኩን ቃል አልተቀበለም ነበር እና ቅዱስ ገብርኤል ተቆጣ። ምን ብሎ ተቆጣ? መልአኩን መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድነግርህም ይህንን የምስራች እንድሰብክልህ ተልኬ ነበር። ሆኖ በጊዜው የሚፈጸመው ቃሌን ስላላመንክ okay ይህ ነገር እስከሚሆን ቀን ድረስ ዲዳ ትሆናለህ አለው። ዲዳ ትሆናለህ፣ መናገርም አትችልም አለው። በጣም ጥሩ። ከዛስ ቁጥር 26 ላይ ደግሞ ሐዋርያው ቅዱስ ሉቃስ ይሄንን ታሪክ ከተናገረ በኋላ ቁጥር 26 ላይ ዝቅ ይልና በስድስተኛው ወር ይላል። ምን ማለት ነው? ኤልሳቤጥ ከጸነሰች ገብርኤል ለካህኑ ዘካርያስ ካበሰረው ከ6 ወር በኋላ በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ከማን ዘንድ ተላከ? ተወዳጆች፣ ከእግዚአብሔር ዘንድ። በመሰረቱ እጩ ማለት guys፣ በዚህ ነገር በጣም critical በሆኑ ነገሮች እንዳትታለሉ እሺ። እጩ ማለት በቀጥታ የትዳር ዝምድናን የሚያሳይ ስያሜ አይደለም። እጩ ማለት ቃሉ ቀላል ነው፣ በቃ ግልጽ ነው። የተመረጠ ማለት ነው። የተመረጠ ለምሳሌ እጩ የፖለቲካ ተወዳዳሪዎች፣ እጩ ዶክተር፣ እጩ ፕሮፌሰር አለ አይደለ? እጩ ማለት የተመረጠ፣ ፕሮፌሰር ለመሆን የተመረጠ፣ ዶክተር ለመሆን የተመረጠ፣ የፖለቲካ ተወዳዳሪ ለመሆን ሀገር ለመምራት የተመረጠ ማለት ነው። እጩ የተመረጠ ብቻ። ከዛ ውጪ ቀጥታ ከትዳር ጋር ብቻ የሚገናኝ ነገር ነው ወይ? አይደለም። እንደዛ የሚል ሀሳብ የለም። እሺ፣ እና ቅዱስ ገብርኤል ከማን ዘንድ ተልኮ መጣ ይላል? ከእግዚአብሔር ዘንድ። እናም ወደ ድንግል ማርያም ተላከ። ለካህኑ ዘካርያስ ሲገለጥለት ርዶ ነበር፣ ተንቀጥቅጦ ነበር ወይ? አዎ፣ በመሬት ላይ ወድቆ ነበር ይላል። እሺ፣ እንምጣ ወደዚህ ክፍል። የድንግሊቱ ስም ማርያም ነበር ይላል። መልአኩ ወደ እርሷ ገብቶ ደስ ይበልሽ አላት። ጸጋ የመላብሽ ሆይ፣ እንዴት ደስ ይላል! ምን አይነት ጣፋጭ word ነው guys! ጸጋ የመላብሽ ሆይ ጌታ ከአንቺ ጋር ነው። አንቺ ከሴቶች መካከል ምን ያልሽ ነሽ? የተባረክሽ ነሽ። ቃሉን ከፍጡራን ወገን ቅዱስ ገብርኤል ሲናገረው እንስማ እንጂ የቃሉ ባለቤት ማነው ተወዳጆች? አምላካችን እግዚአብሔር። ምክንያቱም ከማን ዘንድ ተላከ ይላል ቅዱስ ገብርኤል። ከማን ዘንድ ተላከ ይላል ተወዳጆች? ቁጥር 27 ላይ ከእግዚአብሔር ዘንድ ተላከ። ስለዚህ የተላከው መልአክ የሚናገረው ቃል የማንን ነው? ተወዳጆች በደንብ አስተውሉት እሺ። ከእግዚአብሔር ዘንድ ነው የተላከው። ስለዚህ የሚናገረው ቃል የእግዚአብሔርን ነው። እናም በእግዚአብሔር አንደበት እንዲህ የተመሰገነች ብቸኛዋ እናት ድንግል ማርያም ነች። በቃ መልአኩ ወደ እርሷ ገብቶ ልክ እንደታዘዘው ይኸው ደስ ይበልሽ አላት። ወዳጄ በእግዚአብሔር አንደበት ልክ እንዲህ የተመሰገነች ብቸኛዋ ፍጥረት ድንግል ማርያም ነች። እስከ መጨረሻው አዳምጡ። ደስ ይበልሽ ጸጋ የመላብሽ ሆይ ጌታ ከአንቺ ጋር ነው። አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና፣ ከምኑ ነው የደነገጠችው? ከንግግሩ። ካህኑ ዘካርያስ ደንግጦ የነበረው ከምንድን ነው? ከመልአኩ ግርማ የተነሳ ይዚ። እርሷ ግን ክብሯ ከመላእክት ራሱ ያየለ ነው። ከመልአኩ ክብር የተነሳ አይደለም የደነገጠችው፣ ከቃሉ የተነሳ ደነገጠችና ይላል። Okay፣ ይህ እንዴት ያለ ሰላምታ ነው አለች። አያችሁ፣ እንደምን ያለ ሰላምታ ነው። እኛ ኦርቶዶክሳውያን ለቅዱሳን ሁሉ ሰላምታን እንሰጣለን። ለቅድስት ቤተክርስቲያናችን ክርስቶስ ራስ ለሆናት ሙሽራ ለሆነችው ለቅድስት ቤተክርስቲያናችን ሁሉ ሳይቀር ሰላምታን እንሰጣለን። አይደለ? እያማተብን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ምን እንላለን? ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ሰማያዊት። ሰላምታን እንሰጣለን። ለቅዱሳን ሁሉ ሰላምታን እንሰጣለን። ከማን ተምረን? ከቅዱስ ገብርኤል። ይኸው መጽሐፍ ቅዱስ ነው። ይሄን አይነት ሰላምታ ሰጣት። ለማን? ለእመቤታችን ለቅድስት ድንግል ማርያም። እና እመቤታችን ከሰማች በኋላ ይህ እንዴት ያለ ሰላምታ ነው ብላ አሰበች ይላል። እና መልአኩ እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ጸጋ አግኝተሻልና፣ በእግዚአብሔር ፊት ጸጋን አግኝተሻልና ምን አትበይ አላት፣ አትፍሪ፣ አትፍሪ። እሺ ከዛስ? እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ይቅርታ ኢየሱስ ትይዋለሽ ይላታል። ቃል በቃል እያነበብኩላችሁ ያው ልቀጥል ብዬ ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም ታላቅ ይሆናል፣ የልዑልም ልጅም ይባላል። ጌታ አምላኩም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም አለና ነገራት። አንድ ጊዜ ተወዳጆች በጣም ይቅርታ። Okay ልጨርስላችሁ ይህችን part በደንብ አዳምጡኝ። Okay so እመቤታችን ማርያምም ይህን ሁሉ ነገር ቅዱስ ገብርኤል ካበሰራት በኋላ ወንድ ስለማላቅ ይሄ እንዴት ይሆናል አለችው። Okay ወንድ ስለማላቅ ይሄ እንዴት ይሆናል? ካህኑ ዘካርያስ፣ ተወዳጆች ወደ ላይ ከፍ በሉና አንብቡት። ካህኑ ዘካርያስ እኔ አረጋዊ ነኝ፣ ሚስቴም ኤልሳቤጥም የምትወልድበት የመውለጇ ዘመን አልፏል ባለ ጊዜ ቅዱስ ገብርኤል ምን አለ ይላል? ተቆጣ ተቆጣ። እኔ በጊዜ የእግዚአብሔር መልአክ ሆኜ ሳለ ነገሬን አላመንክምና እስከዚያው ድረስ ምን ትሆናለህ አለው? ዲዳ ሆነህ ትኖራለህ አለው። እመቤታችን ቅድስት ድንግል ማርያም ደግሞ በተመሳሳይ ማርያምም ይላል ቁጥር 34 ላይ፣ okay፣ መልአኩን ወንድ ስለማላቅ እሺ ይሄ እንዴት ይሆናል አለችው። በዚህን ጊዜ ቅዱስ ገብርኤል ቃሏን በቃል ነው ያሸነፉ። ተወዳጆች፣ እኔ እግዚአብሔር መልአክ ሆኜ ሳለ ነገሬን አላመንሽምና እስከዛው ድረስ ብሎ ራሱ አልተረገመም፣ አልተራገመም፣ አልተቆጣም። እሺ ቁጥር 30 መሰለኝ መልአኩን መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል እያለ ካበሰራት በኋላ ለእግዚአብሔር የሚሳነው ነገር የለም ብሎ ቃሏን በቃል አሸነፈ። ይህንን ነገር የቤተክርስቲያን አባቶቻችን ሲያመሰጥሩት ምን ይላሉ መሰላችሁ? እመቤታችን ቅድስት ድንግል ማርያም እንዲህ አይነቱን ጥያቄ ስትጠይቅ ቅዱስ ገብርኤል ያልተቆጣው በክብር ስለምትበልጠው ነው። በምን ስለምትበልጠው ተወዳጆች? በክብር ስለምትበልጠው። Okay፣ ለምንድን? ምክንያቱም እርሷ አምላክን ለመውለድ የተገባች ነችና። ቅዱስ ኤፍሬም ከሁሉም ቅዱሳን ይልቅ የማን ክብር ይበልጣል ነው ያለው? የእመቤታችን። ከእንደገና ደግሞ በውዳሴ ማርያሙ ላይ ምን አለን ተወዳጆች? ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች። ኪሩቤል የምንላቸው ጾርተ መንበሩ፣ የሥላሴን ዙፋን፣ የአብ የወልድ መንፈስ ቅዱስን በአካል ሶስት በመለኮት አንድ የሆነውን ጌታ ዙፋኑን የሚሸከሙት ጸወርተ መንበሩ የሆኑት ኪሩቤል መላእክት ከእነሱም ትበልጣለች። ከሱራፌልም ደግሞ ትበልጣለች። ከ24ቱ ካህናተ ሰማይ ማለት ነው። በጽናቸው የማይቋረጥ የምስጋና ማዕጠንት ያለበት ቅዱስ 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 እያሉ እግዚአብሔርን በሶስትነት በአንድነቱ ከሚያመሰግኑት ከእነዚህም ከ24ቱ ሽማግሌዎች ከ24ቱ ካህናተ ሰማይ እርሷ ትበልጣለች ከሱራፌል። ምክንያቱም ከሶስቱ ቅዱስ አንዱን ቅዱስ ለመውለድ የተገባች ነችና። ስለዚህ ክብሯ ያየለ ስለሆነ ቅዱስ ገብርኤል ቃሏን በቃል አሸነፈ። You see፣ የእመቤታችን የቅድስት ድንግል ማርያም ክብር ይህን ያክል የላቀ ነው ተወዳጆች። በእግዚአብሔር አንደበት የተመሰገነች ብቸኛዋ ፍጥረት ማነች? እመቤታችን ቅድስት ድንግል ማርያም። ቁጥር 27 ላይ ቅድም እንዳልነው ከእግዚአብሔር ዘንድ የተላከ መልአክ ነው ይላል።
ድጋሚ ላኪልኝ forward።
ማን ነው እንደዚህ የሚለው?
አልመጣ አለኝ፣ አላየሁትም።
ሐዋርያው ቅዱስ ሉቃስ ከእግዚአብሔር ዘንድ እንደተላከ በቀጥታ ይናገራል።
አጣሁት።
አንድ ሀሳብ ብቻ ልንገራችሁና ተወዳጆች እኔ ላብቃ።
መክፈቻውን አስገብተሽ ላኪልኝ። Sorry።
አንድ ሀሳብ ብቻ ልንገራችሁና እኔ ላብቃ ተወዳጆች። እጅግ በጣም የምወደው ቃል ስለሆነ ይህን ልንገራችሁ። በጣም ጣፋጭ በሆነ አንደበት የቤተክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ እመቤታችን ቅድስት ድንግል ማርያምን ከአዳምና ከሔዋን ጋር እያነጻጸረ እንደዚህ ያመሰግናታል። ሁላችሁም አዳምጡኝ እሺ። እመቤታችን ቅድስት ድንግል ማርያምን ቅዱስ ዮሐንስ አፈወርቅ ከአዳምና ከሔዋን ጋር እያነጻጸረ እንዲህ እያለ ያመሰግናታል። አዳም ካለ ሴት ሴትን እንዳስገኘ ድንግል ማርያም ሆይ አንቺም ካለ ወንድ ወንድ የሆነውን ክርስቶስን አስገኘሽልን፣ በዚህም ደግሞ የሔዋን ዕዳዋን ከፋይ ሆንሽላት ይላታል። ሔዋን በገነት ሳለች የዲያብሎስን ድምፅ ሰምታ የዲያብሎስን ሰላምታ ሰምታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን በናዝሬት ገሊላ የመልአኩን ቅዱስ ገብርኤልን ሰላምታውን ሰምተሽ ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። በመስቀል ተሰቅለሽ አድነሽዋል አይደለም ያላት፣ ምክንያት ሆንሽለት። ሔዋን ዕፀ በለስን በልታ ለአዳም መውደቅ ምክንያት ሆነች። ድንግል ማርያም ሆይ አንቺ ግን የዘላለም ሕይወት የሚያስገኘውን እውነተኛ ህብስት የሆነውን ክርስቶስ ኢየሱስን ወለድሽልን። በዚህም ከእንደገና ለወደቀው አዳም መነሳት ምክንያት ሆንሽ ይላታል። ሔዋን ለሞት አባት የሆናትን ቃየልን ወለደች። ተወዳጆች፣ ሔዋን ለሞት አባት የሆናትን ቃየልን ወለደች። ድንግል ማርያም ሆይ አንቺ ግን በሞቱ ሞትን የረገጠውን የሕይወት መገኛ የሆነውን ክርስቶስ ኢየሱስን ወለድሽልን ይላታል። ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ ተወዳጆች እጅግ በጣም ጥንቃቄ ይፈልጋል። ስለ እመቤታችን ስለ ቅድስት ድንግል ማርያም አይደለም ጌታችን ኢየሱስ ክርስቶስ ስላከበራቸው ቅዱሳን ሁሉ ስናወራ ጥንቃቄ ይፈልጋል። እናታችን ቅድስት ድንግል ማርያም አምላክን ለመውለድ የተገባች ንጽሕት ቅድስት ነች። እነ ጴጥሮስ ክርስቶስ ልባቸውን ነክቶ የቀደመ ማንነታቸውን ትተውታል። እነ ጳውሎስ አሳዳጅነታቸውን ትተውታል፣ ክርስቶስ ልባቸውን ነክቶ። እነ ማርያም ዘናይን የቀደመ ሕይወታቸውን ትተውታል፣ ረስተውታል በክርስቶስ።
በቃ ዳግም ላይመለሱበት፣ እንደ ሎጥ ሚስት ወደኋላ ዞር ብለው ላይመለከቱት፣ በቃ አንድ ጊዜ በልባቸው ክርስቶስን አንግሰው ተከትለውታል። የክርስቶስ ኢየሱስን ጌትነቱን ለመጀመሪያ ጊዜ አሜን ብላ ተቀበለች። እሱን ተዉትና አምላክን ያክል ጌታ በማህፀኗ ታቅፋ እሳተ መለኮትን ጸንሳ የወለደች ሴት ደግሞ ድንግል ማርያም ዳግም ከእንደገና ስጋዊ ፍትወት አማራት ማለት ስህተት ነው። መጽሐፍ ቅዱስ እንዲህ አይናገርም። ይሄ ፍጹም ክህደት እና በጣም ጸያፍ የሆነ የቤተክርስቲያን ትምህርት ነው። እንዲህ ስንል ደግሞ ትዳር ያረክሳሉ የሚሉ ሰዎች አሉ። ኧረ እኛ አላልንም እንደዛ። ትዳርም የተባረከ ነው። ትዳር የተባረከ ነው። ጌታችን ኢየሱስ ክርስቶስ ራሱ ባርኮ ቀድሶ የሰጠን ነው። አምላካችን እግዚአብሔር የአዳምን ብቸኝነቱን አይቶ ሔዋንን ፈጠረለት፣ ሴትን ፈጠረለት። ምኑን አይቶ? ጎዶሎነቱን አይቶ። እንዲህ ስንል ግን ስለ እመቤታችን ስለ ቅድስት ድንግል ማርያም ግን ስናወራ ክርስቶስን ያክል ጌታ በማህፀኗ ይዛ፣ ክርስቶስን ያክል ጌታ በእጆቿ ታቅፋ ዳግም ተመልሳ እንደ ሎጥ ሚስት ወደኋላ አይታለች። ስጋዊ ፍትወት አምራታል አንልም ነው ባጭሩ። እና እንዲህ አይነቱ ነገር ከእመቤታችን ከቅድስት ድንግል ማርያም ጋር ተያይዞ አይነሳም። እናም ደግሞ እንዲህ አይነቱ ሀሳብ ፍጹም ክህደት ነው። በእውነት ክብር ምስጋና ለእናታችን ለቅድስት ድንግል ማርያም ይሁን። አሁን ከአጠገቤ አንድ ፕሮቴስታንት ወንድማችን አለ እና ስለ እመቤታችን ስለ ቅድስት ድንግል ማርያም እሱ ደግሞ የሚያምንበትን አንዳንድ ነጥቦች አንድ ፕሮቴስታንት ወንድማችን አለ። እሱ ደግሞ ይገባና አንዳንድ ነገሮችን ይነግረናል። ተወዳጆች፣ መድረኩን ለፕሮቴስታንት ወንድማችን እለቅለታለሁ። ፕሮቴስታንት ወንድማችን please እዚህ ጋር መሆን ይችላሉ።
ፕሮቴስታንት ወንድማችን አለ። አንተ guest ላይ ነኝ።